ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ ብታውቁት እጅግ የሚጠቅማችሁን፣ በተለይ በስራ ላይ ከሆናችሁም ማወቅ ያለባችሁን አንድ ነገር በዝርዝር እንመለከታለን ማለት ነው። Sample እዚህ ጋር አምጥቼላችኋለሁ። እንደምትመለከቱት እንዴት አድርጋችሁ fill የሚደረግ ወይም ደግሞ መሞላት የሚችል፣ በቀላሉ የሚሞላ form እንዴት ማዘጋጀት እንደምትችሉ እናያለን ማለት ነው። ለምሳሌ እዚህ ጋር full name ይላል። ለሰዎች ብትልኩት ወይም ደግሞ ሰዎች እንዲሞሉ ከፈለጋችሁ እዚህ ላይ የመጡ አሁን ለመጻፍ ቢሞክሩ አይመችም ማለት ነው። ቀን እዚህ ጋር እንደ አዲስ ማስገባት፣ ነገር ግን ሁሉንም drop down list ኦች አስገብተን የሚመረጥ ነገር ካለም፣ ቀጥታ tick የሚደረግ ካለም tick እንዲያደርጉ አድርጋችሁ በጣም በቀላሉ እንዴት መሙላት እንደምትችሉ እንመለከታለን ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። አሁን ያልኳችሁን ነገር እንዳለ ለመስራት መጀመሪያ developer option active መሆን አለበት ማለት ነው። ከላይ እንደምትመለከቱት developer የሚል የለም፣ እናንተ ጋርም ላይኖር ይችላል ማለት ነው። ከሌላችሁ ምንድነው የምታደርጉት? ከላይ እዚህ ጋር የምትመለከቱት አለ ቀስት ነገር። ይህን ስትነኩ ወደ እነዚህ ዝርዝሮች ያመጣችኋል። ከዛ በኋላ more command የሚል አለ። እዚህ ውስጥ ትገባላችሁ ማለት ነው። እዚህ ላይ click ነው የምታደርጉት። በመቀጠል ወደዚህ ነው የሚያመጣችሁ። ከዛ በኋላ customize ribbon ይላል። ይህን ትነካላችሁ ማለት ነው። በዚህ መንገድ ደግሞ መምጣት ካልፈለጋችሁ ምን ማድረግ ይቻላል? ፋይል የሚል አለ። ፋይል ጋር ትመጣላችሁ። በመቀጠል እዚህ ጋር more የሚል አለ። ከዛ option አለላችሁ እዚህ ጋር። አሁን ወደ ገባንበት ያመጣናል ማለት ነው። ከዛ customize ribbon ትላላችሁ። በመቀጠል ወደዚህ ትመጡና developer የሚል ትፈልጋላችሁ። ይሄውና active አልሆነም። ይሄን ነካለው። ከዛ okay ስንለው እዚህ ጋር ተጨመረልን ማለት ነው። አሁን በዚህ ነው የምንሰራው። እነዚህ መስመሮች ግን ላጥፋቸው አሁን ስለማልፈልጋቸው ሁሉንም አጠፋቸዋለሁ። አሁን ሁሉንም አጥፍቻለሁ። እዚህ ላይ እንስራ። ለምሳሌ መጀመሪያው full name ይላል ወይም የመጀመሪያ ስም የምንጽፍበት ነው። ስለዚህ fill እንዲያደርጉት ምን እናደርጋለን? Developer option ጋር እንሄዳለን። ከዛ እዚህ ጋር የተለያዩ አማራጮች ይመጣሉ። አሁን ስም ቀጥታ plain text መጠቀም ይቻላል ማለት ነው። ከሁለቱ አንደኛውን text መጠቀም ትችላላችሁ። ለምሳሌ plain text የሚለው ላይ ላድርገው። ተመልከቱት። አሁን መሙላት ሲፈልጉ ከዛ ይህን click አድርገው እዚህ ላይ ቀጥታ መጻፍ ወይም መሙላት ይችላሉ ማለት ነው። ቀን ደግሞ እዚህ ጋር አለ፣ date of birth ይላል። እዚህ ጋርም ቀን በመጻፍ መቸገር የለባቸውም። ምን ማድረግ ይቻላል? እዚህ ጋር ተመልከቱት። ይሄኛው የቀን ማስገቢያ ነው ወይም date picker ይላል። ይሄን እንነካለን። ከዛ ሰው ቀን ማስገባት ሲፈልግ ወይም fill ሲያደርጉ ይሄን ብቻ ነው የሚነኩት። ከዛ እዚህ ጋር የተወለዱበትን ቀን በቀጥታ ማስገባት ይችላሉ ማለት ነው። አሁን ፎርሙን ነው እያዘጋጀን ያለ ነው ገና። Gender ደግሞ እዚህ ጋር ጾታ አለ። ስለዚህ እሱንም እንዲያስመርጥልን ምን እናደርጋለን? እዚህ ጋር ትመጣላችሁ። አሁን ተመልከቱት፣ drop down list ነው ይሄኛው። ይሄኛውንም መጠቀም ይቻላል። አሁን ግን እኔ drop down list ልጠቀም። ከዛ በኋላ ጾታ ነው የምናስገባው። አሁን ይህን click ብታደርጉበት ባዶ ነው፣ ምንም የተጻፈ ነገር የለውም ማለት ነው። ስለዚህ item ለማስገባት ምን እናደርጋለን? እዚህ ላይ click እናደርጋለን። በመቀጠል property የሚል አለ። Property ነው የምንነካው። ከዛ በኋላ እዚህ ጋር title መስጠት ትችላላችሁ። ለምሳሌ title ኡ እዚህ ጋር gender ልንለው እንችላለን። በድጋሚ tag የተለያየ ነገር ልታደርጉ ትችላላችሁ። ከዛ ዋናው እዚህ ጋር ነው። ስለዚህ gender ጋር ምንድን ነው የሚገባው? አንደኛ male ይገባል ማለት ነው። ስለዚህ male ብለን እንጽፋለን። Okay እንላለን፣ ይገባል። ሁለተኛ ደግሞ ሴት ነች ወይም female። ስለዚህ female ብለን እንጽፋለን። ጨረስን። እዚህ ጋር መተን okay፣ አሁንም okay ብለን እንወጣለን። ከዛ ሰው አሁን ጾታውን መሙላት ሲፈልግ እዚህ ጋር ይመጣል። ይህን ሲያገኝ አማራጮች ይመጣሉ፣ ይሞላል ማለት ነው። በተመሳሳይ ኢሜይላቸውን የሚያስገቡበትም text መጻፊያ መሆን ይችላል። እሱ እዚህ ጋር እንመጣና plain text እናደርጋለን። Text መጻፊያው ተዘጋጀ ማለት ነው። Phone number ም ቁጥር መጻፊያ ነው። ስለዚህ plain text መጠቀም ይቻላል። እሱ click እናድርግ። ወደታች ወረድ እንበል። እዚህ ጋር ደግሞ ለምሳሌ ትንሽ ወጣ ወጣ ላድርገውና አንድ አይነት እንዲሆን hobby የሚመርጡበት ቦታ ነው። ይሄ አሁን ለምሳሌ እናንተ department ነው ብላችሁ ልታስቡ ትችላላችሁ። እንዲመርጡ ነው የፈለግኩት ወይም tick እንዲያደርጉበት ማለት ነው። ስለዚህ እዚህ ላይ እንመጣለን። ከዛ እዚህ ጋር text box አለ እንደምታዩት። ይሄን ብንነካው እንደምታዩት እዚህ ጋር ይገባል። አሁንም እዚህ ጋር እየመጣው text box ከፊት ለፊቱ click፣ text box፣ እዚህ ጋም text box፣ እዚህ ጋም text box ማለት ነው። ከዛ ሲሞሉ ለምሳሌ hobby ያቸው reading ከሆነ reading ላይ click ያደርጋሉ ማለት ነው። ይህንንም edit ማድረግ ይቻላል። ለምሳሌ click አረኩበት፣ property እዚህ ጋር አለ እንደምትመለከቱት ማለት ነው። ከዛ በኋላ check ሲሆን ምን ይሁን ይላል። X ነው የሚሆነው እንደምታዩት check ሲሆን ማለት ነው።
ሌላ አይነት እንዲሆን ከፈለጋችሁ change የሚለው ውስጥ ገብታችሁ እዚህ ጋር በጣም ብዙ symbol ኦች አሉ፣ መቀየር ይቻላል። Right እንዲሆን፣ X እንዲሆን ማድረግም ትችላላችሁ ማለት ነው። አሁን ግን ባለበት ይሁን። ለምሳሌ አንድ ሰው መጥቶ music የሚለውን ቢመርጠው ተመልከቱት፣ X ይሆናል። መልሰን ብንነካው ደግሞ እንደዚህ ይሆናል ማለት ነው። ዝቅ እንበል። Highest qualification እዚህ ጋር note ሊሆን ይችላል የሚያስገቡት፣ ይሄን እናስገባው። Date እዚህ ጋር አለ። ስለዚህ date picker ን እንሞላለን ማለት ነው። አሁን form ኣችን ዝግጁ ሆኗል። ሌላም ነገር ካለ ይሞላል። ለምሳሌ ደግሞ እዚህ ጋር ፎቶ እንዲያስገቡ ፈልጌያለሁ ወይም አዲስ page ላይም ሊሆን ይችላል። ፎቶ ብላችሁ እንደዚህ ጽፉና እዚህ ጋር እንመጣና picture አለ እንደምትመለከቱት፣ ይሄን ትነካላችሁ። ፎቶ ማስገቢያ form ተዘጋጀ ማለት ነው። ከዛ አንድ ሰው መሙላት ሲፈልግ ይሄን click አድርጎ ይሞላል። እዚህ ጋር ግን ልብ የምትሉት ምንድን ነው? ሁሉም ላይ እየመጣችሁ click አድርጋችሁ property ያቸውን መቀየር ይቻላል። ለምሳሌ property፣ ከዛ color ኡ ምን አይነት ይሁን የሚለውን ሁሉ መወሰን ትችላላችሁ። ከዛ እዚህ ጋር ለምሳሌ ቀይ ማድረግ ትችላላችሁ። ቀይ የምታደርጉት ዙሪያውን ማለት ነው። ይሄን ዙሪያውን ጠርዙ okay ብሎ አሁን ቀይ ይሆናል እንደምታዩት። ልቀይረው ከፈለኩኝም አሁንም እዚህ ጋር መጣና ሌላ አይነት color ማድረግ ይቻላል። የሚሞላበት ደግሞ ለምሳሌ እንደዚህ bound ያደረገ እንዳይሆን ከፈለጋችሁ ሌላ አይነት ማድረግ ይቻላል። Start ይሄኛውን ብናደርገው ለምሳሌ ከዛ okay ብንለው እንደዚህ ይቀየራል። እዚህ ውስጥ ነው የሚሞሉት form ኡን ማለት ነው። ስለዚህ የተመቻችሁን እዚህ ውስጥ እየመረጣችሁ ማድረግ ትችላላችሁ። ለምሳሌ ይሄን አደረግኩት፣ okay ላለው ማለት ነው። ምንም ካልፈለጋችሁ ደግሞ property ጋር ትመጡና none የሚል አለ፣ okay እንላለን። እንደምታዩት ምንም አይነት decor የለበትም ማለት ነው። ካስፈለገ ግን ይሄኛውን ብንጠቀመው የተሻለ ይሆናል። እንደዚህ ያደርጋለሁ። Click ሲደረግ አራት ማዕዘኑ ይመጣል ማለት ነው። ሌላው እዚህ ልብ የምትሉት ምንድን ነው? ይሄን አሁን ለሰዎች ነው የምንልከው form እንዲሞሉ ማለት ነው። በኢሜይል ሊሆን ይችላል፣ በተለያየ ነገር እንልክላቸዋለን። ከዛ ግን edit እንዲያደርጉት ደግሞ አንፈልግም። ለምሳሌ ለአንዳንዱ ብትልኩት full name የሚለውን ሊቀይረው ይችላል። እዚህ ጋር እያስገባ ሊጽፍባችሁ ይችላል ማለት ነው። ስለዚህ እነሱ መብት የሚኖራቸው የሚሞሉት ነገር ላይ ብቻ መሆን አለበት እንጂ እዚህ ጋር ያለውን ነገር ሊነካኩ አይገባም ማለት ነው። ስለዚህ restrict ታደርጉታላችሁ። እሱን ለማድረግ እዚህ ጋር ትመጡና restrict editing ትሉታላችሁ ማለት ነው። ከዛ እዚህ ጋር ትመጡና editing restriction የሚለውን active እናድርገውና የሚፈቀድላቸው ተመልከቱ። እዚህ ጋር ማንበብ ብቻ ሳይሆን form መሙላት ይችላሉ። የሚሞሉት ግን ምንድን ነው? Filling in form ይላል እንደምታዩት፣ ሌላውን ነገር መንካት አይችሉም ማለት ነው። ስለዚህ ተፈቅዶላቸዋል። ከዛ በኋላ apply እንለዋለን እዚህ ጋር መተን ወይም yes እንለዋለን። Password ካስፈለገ ማስገባት ትችላላችሁ ማለት ነው። ስለዚህ ከእናንተ ውጭ አሁን ማንም edit አያደርገውም። እነሱ ማድረግ የሚችሉት እንዳልኳችሁ እዚህ ጋር ያለውን form መሙላት ብቻ ይሆናል ማለት ነው። ከዛ አሁን ላሳያችሁ። ለምሳሌ edit ለማድረግ ልሞክርና እንደምታዩት click እያደረኩ ነው፣ ግን ይሄ አይሰራልኝም። የሚሰራው form ኡ ብቻ ነው። እዚህ ጋር ልምጣ። ለምሳሌ gender የሚለው ልቀይረው ነው፣ ነገር ግን አይታዘዝም ማለት ነው። ምክንያቱም የሚቻለው form መሙላት ብቻ ነው። ስለዚህ አሁን አንድ ሰው እዚህ ጋር መጥቶ ስሙን መሙላት ይችላል። እንደዚህ እያደረገ ስሙን ለምሳሌ ላጥፋውና እንደዚህ አድናቆት ብዬ ልሞላበት እችላለሁ። ሌላውንም ነገር እንዲህ እያልኩኝ እሞላለሁ። ነገር ግን ይሄን ሌላውን edit ማድረግ አይቻልም ማለት ነው። በተጨማሪም ግን አንድ ነገር እንመልከትና እንመለሳለን ወደዚህኛው ባዶ ቦታ ጋር ለምሳሌ ላሳያችሁ። እዚህ ጋር እንምጣና developer፣ ከዛ ይሄ የዚህን ሁለቱን ለውጡን እንድታዩት ነው። ለምሳሌ ይሄን ልምረጠው። Choose item ይላል። Drop down list ልናስገባ ነው ብለናል። Property እዚህ ጋር ከዛ add እያልኩ ላስገባ። ለምሳሌ male አለ፣ okay ልበል። እዚህ ጋር እንጨምር female፣ okay እንበል። ከዛ አንድ ሰው መጥቶ አሁን መምረጥ ይችላል። መረጠ ማለት ነው። ከመምረጥ ውጭ ግን ውስጥ ላይ መጥቶ type ማድረግ አይችልም ማለት ነው። አሁን ያደረግነው የትኛውን ነው? እዚህ ጋር ልመለስና ላሳያችሁ። ይሄን ነበር የተጠቀምነው። አሁን ደግሞ ይሄኛውን ላሳያችሁ። ለምሳሌ click እናርግበት። ከዛ እዚህ ጋር ልምጣና property ውን እንቀይረው። Add male፣ okay፣ add female፣ okay ላለው ማለት ነው። አሁን አንድ ሰው መጥቶ አንደኛ ምን ማድረግ ይችላል? እዚህ ጋር መጥቶ መምረጥ ይችላል። እንደዚህ ማለት ነው። ካልፈለገ ደግሞ እንመለስና ምን ሊያደርግ ይችላል? እዚህ ውስጥ type ም ሊያደርግ ይችላል ማለት ነው። ለምሳሌ ይምጣና female ብሎ መጻፍ ከፈለገ female ሊል ይችላል። ወይም ይህም በሌላ ነገር ደግሞ ብታዩት department እናንተ ለምሳሌ ሶስት department ብቻ ነው እንዲሆን የፈለጋችሁት። ስለዚህ ሶስቱን ብቻ ነው መምረጥ የሚችሉት ማለት ነው። ነገር ግን በዚህኛው ከተጠቀማችሁ ይሄኛው ማለት ነው combo box የሚለው እናንተ ያስገባችሁትንም drop down list ላይ ያገኛሉ። በዛ መንገድ እየመረጡ ይችላሉ። ካልሆነ ደግሞ type ማድረግ ይችላሉ ማለት ነው። ነገር ግን ይሄኛውን ካደረጋችሁት እዚኛው ጋር ያለውን ይሄኛው drop down list ሆኖ content ኡ ምንድነው control የሆነ ነው። ወይም እናንተ ከሰጣችኋቸው ውጪ መምረጥ አይችሉም። አንድ ሰው መጥቶ ሁለቱም ብቻ ነው ሊመርጥ የሚችለው እዚህ ጋር ማለት ነው።
እዚህኛው ጋር ግን አማራጭ አለው። ሁለቱን ይመርጣል፣ ከፈለገ ሌላ ነገር ይጽፍበታል። ስለዚህ የሁለቱን አጠቃቀም መለየት ይኖርባችኋል። ወደ ጀመርነው እንመለስ አሁን ወደዚህኛው። ከዛ ይህንን save አድርገን ለሰዎች እንልካለን። ፎርማችን ከዛ ይሞሉልናል ማለት ነው። ፎቶ ሲሞሉ ደግሞ እዚህ ጋር ለምሳሌ ይሄን ይነካሉ። From file ብለው ፋይላቸውን ማምጣት ይችላሉ ማለት ነው። ለምሳሌ መላክ የፈለጉት ፎቶ ይሄ ከሆነ ወይም የራሳቸው ፎቶ insert photo በቀጥታ ይገባል ማለት ነው። ስለዚህ ለእነሱም በጣም ቆንጆ ነው፣ ለእናንተም ለቁጥጥር ይመቻችኋል ማለት ነው። ከዛ ይህንን save አድርጋችሁ በኢሜይል በተለያየ ነገር ልትልኩት ትችላላችሁ። ቪዲዮ ከጠቀማችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።